በተለይም ከተማችን አዲስ አበባ በመጠጥ ውሃ እጥረት ከሚነሱ ከተሞች መካከል አንዷ ናት። አሁን የምናነሳው ርዕሰ ጉዳይ ደግሞ የመጠጥ ውሃ አቅርቦቱ ማነስ ብቻ ሳይሆን ከሚቀርበው የንጹህ መጠጥ ውሃ አቅርቦት ውስጥ 37% ያህሉ በተለያዩ ምክንያቶች ይባክናል፣ ለሚፈለገው ሰው በቀጥታ ደርሶ አገልግሎት ላይ መዋል አልቻለም የሚል ጥናት ይፋ ተደርገዋል።
ሶስት ጉዳዮች ይነሳሉ ከአዲስ አበባ የንጹህ መጠጥ ውሃ ጋር ተያይዞ። የመጀመሪያው ብክነት ነው። ሁለተኛው ብክለት አለበት ይባላል። ሶስተኛው ደግሞ እጥረቱ ነው። ወትሮውንም ቢሆን እንግዲህ አዲስ አበባ እና አካባቢው የሚኖሩ የማህበረሰብ ክፍሎች በቀን የሚያገኙት ወይ ደግሞ የሚፈልጉት የውሃ ፍጆታ ከሚመረተው ጋር አልተመጣጠንም እየተባለ ባለበት ሰዓት ላይ 37% የሚሆነው ደግሞ ይባክናል ሲባልም ከእጥረቱም በላይ ችግሩን እንዳባባሰው አንደኛው ማመላከቻ ነው ማለት ይቻላል። የተለያዩ ምክንያቶች ሊነሱ ይችላሉ።
በትክክል የተለያዩ ምክንያቶች ሊነሱ ይችላሉ። ከዚህ ከውሃ ብክነቱ ጋር ተያይዞ በነገራችን ላይ የንጹህ የመጠጥ ውሃ አቅርቦት ሳይኖር እንግዲህ ከጤና፣ ከትምህርት፣ ከጾታ እኩልነት ጋር የተያያዙ በርካታ ጉዳዮችን አንዲት ሀገር ልታሳካ አትችልም። የጤና አገልግሎትን መስፋፋት፣ የትምህርትን፣ የጾታ እኩልነትን በርካታ ጉዳዮች ሲታሰቡ የንጹህ መጠጥ ውሃ አቅርቦትን ፖለቲከኞች፣ የፖለቲካ መሪዎች ወደኋላ ሊሉት የማይገባ ጉዳይ እንደሆነ ሲነሳ ይስተዋላል እና
ለዛም ይመስላል እኮ በዓለም አቀፍ ደረጃ የውሃ ቀንም ተብሎ ይከበራል አይደለ? የሰው ልጅ ምግብ ሳያገኝ ለተወሰኑ ጊዜያቶች ሊኖሩ ይችላል። ውሃ ሳያገኝ ግን መኖር ስለማይችል ይህ ምክንያት በማድረግም ቀኑ ታስቦ ይውላል በተለያየ አጋጣሚና ጥናቶች። ለማንኛውም ግን እንደዚህ በአንዳንድ አካባቢዎች ላይ ወይ ደግሞ በአንዳንድ መስሪያ ቤቶች ላይ እንደኛ ባሉ ሀገራት በተለይ ቅንጅት በማይታይባቸው መስሪያ ቤቶች ላይ የውሃ ብክነቱ ሰፊ ሲሆን ወይ ደግሞ ማህበራዊ ቀውስ ሲያስከትልም እናያለን። አንዳንድ ጊዜ የቴክኒክ ብልሽት የሚያጋጥማቸው አሉ። ዝም ብሎ በቴክኒክ ብልሽት ሲፈሱ የሚውሉ ውሃዎች አሉ፣ ቁጥጥር አይደረግባቸውም። ሁለተኛው ነገር ደግሞ የመሰረተ ልማት ግንባታ ሲካሄድ ደግሞ አለመናበብ ችግርም አለ። ለምሳሌ የመንገድ ኮንስትራክሽን ስራ ላይ የተሰማሩ ተቋማትና ድርጅቶች ከውሃና ፍሳሽ ጋር ባለመናበባቸው በመንገድ ቁፋሮ ላይ የውሃ ቱቦዎች ሲሰበሩ፣ ጉዳት ሲደርስባቸው፣ ባለቅጥ ሲፈሱም እናያለን። እና እንዲህ እንዲህ ያሉ ነገሮች ባሉበት ሀገር ላይ 37% የሚሆነው ውሃ እንደገና ደግሞ ባክኖበት ሌላ አይነት ችግር ነው። ስለዚህ ፋታ ወስደን መመልከት ያሉብን ጉዳዮች እንዳሉ የሚያመላክት ነው።
በትክክል እንግዲህ ከከርሰ ምድር የወጣውን ውሃ በብዙ ሂደቶች ውስጥ አልፎ ወደየሰዎች ጓዳ ወደየቤታችን ሲደርስ የራሱ የሆነ በርካታ ሂደቶችን ያልፋል። እንዲደርስ ተብሎ የተመረተ ውሃ ደግሞ በእያንዳንዱ ግለሰብ ላይ ሊደርስ ይገባል። በነገራችን ላይ በዓለም ላይ ከሚኖሩ 9 ሰዎች መካከል አንዱ የንጹህ መጠጥ ውሃ አቅርቦት አያገኝም የሚል ጥናት አለ።
የንጹህ መጠጥ ውሃ አያገኝም።
ንጹህ መጠጥ ውሃ ከማያገኙ ሀገራት መካከል እንግዲህ አብዛኛውን ቁጥር የሚይዙት ቻይናውያንና ህንዳውያን ናቸው ይላል። ነገር ግን ካላቸው የህዝብ ብዛት ጋር ሲነጻጸር፣ ካላቸው የህዝብ ብዛት ቁጥር አንጻር በመቶኛ ሲሰላ ግን በተለይ የአፍሪካ ሀገራት ቀዳሚውን ስፍራ ይዛሉ የንጹህ መጠጥ ውሃ ከማይገኝባቸው። ከነዚህ መካከል ደግሞ ኢትዮጵያ ከቀዳሚዎቹ ተርታ ትመደባለች።
አዎ።
ኢትዮጵያ፣ ኤርትራ፣ ኡጋንዳ፣ ሶማሊያ፣ ዲሞክራቲክ ሪፐብሊክ ኮንጎ እያለ ይሄዳል እና የንጹህ መጠጥ ውሃ አቅርቦት ችግር በስፋት ይስተዋላል በሚባልባት ሀገራችን ብክነት ሲጨመርበት ደግሞ ወደ እያንዳንዱ ሰው የሚደርሰው የንጹህ መጠጥ ውሃ አቅርቦት ክፍፍል በራሱ ፍትሐዊ አይሆንም ማለት ነው።
እውነት ነው። እንግዲህ የውሃ ማማ ትባላለች በአፍሪካ ኢትዮጵያ። ነገር ግን ውሃውን በማልማት በኩልና በመጠቀም በኩል ክፍተቶች እንዳሉ ማሳያ ነው። አዲስ አበባ ላብነት አነሳን እንጂ በብዙ የሀገራችን አካባቢዎች ላይ እንደዚህ ያሉ ችግሮች እንዳሉ እዚህም እዛም የሚሰሙ ቅሬታዎች ይስተዋላሉ። የኢትዮጵያ ቴሌቪዥንም በተለያየ አጋጣሚ ችግሩን በተከሰተባቸው አካባቢዎች ላይ እልባት ለማምጣት ሪፖርተሮቹን እያሰማራ ብዙ ስራዎች መስራቱ የሚታወስ ነው። ለማንኛውም እስኪ አዲስ አበባና አካባቢ ያለው 37% የሚሆነው የውሃ አቅርቦት ይባክናል የሚል መረጃ ወጥቶ ይህን ጉዳይ የሪፖርተራችን ሙሉ ግርማ ያጠናቅሮታልና እሱን እንከታተልና ስለምንድን ነው እንደዚህ ያሉ ችግሮች የሚከሰቱ፣ መፍትሄዎችስ ምንድን ናቸው? እንመክርባቸዋለን። የባለሙያ ምላሽና ማብራሪያ ማካተት እንጠብቃቸዋለን። እንመለሳለን። አብራችን ቆዩ።
አቶ ይሳው አበላ ከሚኖሩበት ሰፈር የተቆፈረ አስፓልት መንገድ ላይ ለበርካታ ጊዜ ውሃ ሲፈስ አስተውለዋል።
አፈር ቆፍሮ ካወጡ ጀምሮ አፈር ቆፍሮ ያወጡ ቀን ውሃው ሲፈስ አይተው ዝም ብሎ ነው የሄዱት። እንኳን እኛን ግቢ ያው እዚህ ነው የሚጠብቀው፣ እዚህ ቀርቶ አካባቢ ሁሉ በክለዋል። ፍልውሃ ድረስ ነው የሚሄደው።
በአዲስ አበባ ከተማ በተለያዩ መንገዶች ላይ ውሃ ሲፈስ ይስተዋላል። ለአብነትም እዚህ ጋር የምናየው ውሃ ከተቆፈረ 3 ወር ገደማ ይሆነዋል። እናም እዚህ ጋር ያለውን ውሃ ዋነኛው ምንጩ ከየት አካባቢ እንደሚፈስም ማወቅ አስቸጋሪ ሆኗል። የአዲስ አበባ ከተማ አስተዳደርም ከሚያመርታቸው አጠቃላይ የንጹህ ውሃ ምርት ውስጥ 35% የሚሆነው በተለያዩ ምክንያቶች የሚባክኑ መሆኑንም ከዚህ ቀደም የተደረጉ ጥናቶች ያመላክታሉ።
በከተማዋ የንጹህ መጠጥ ውሃ በተለያዩ ምክንያቶች ሊባክን እንደሚችል አዲስ አበባ ውሃና ፍሳሽ ባለስልጣን የቴክኒክ ባለሙያ የሆነው ግሩም ሰይፉ ይናገራል።
ከእርጅና pipe ኦች ማርጀት፣ ሁለተኛ መሰረተ ልማት አንድ ላይ join ሆኖ ባለመስራት የሚባክኑ ነገሮች እንዳሉ እናውቃለን።
ከ30 ዓመት በላይ በመስሪያ ቤቱ ያገለገሉት የቀድሞ ሰራተኛ አቶ ተገኑ አየለ መስሪያ ቤቱ ከውጭ ያስመጣቸውን sounding ና boring bar የተሰኘ የውሃ ብክነት መከላከያ መሳሪያዎችን አስመስለው ሰርተዋል። በድምፅና በቀጭኑ አስፓልት በመብሳት የውሃ ብክነት ያለበትን ምንጩን የሚጠቁም መሳሪያ ነው።
ቴዎድሮስ አደባባይ አካባቢ ውሃ ፈነዳና እዚህ ኃላፊ ስለነበርኩ ውሃ ፈነዳ። ውሃው ግን የወጣው የት ወደ ኢሚግሬሽን መጠምዘዣ ላይ ነው። በአስፋልቱ ሰርጎ ሄዶ አሁን ያን መሳሪያ አለቃዬ ሄዶ አመጣው ከነሱ ጋር። በሱ ከታች ጀምረን እንዲህ እየበሳን እየበሳን እንትን ስንል የሚፈሰው ኢሚግሬሽን መጠምዘዣ ላይ ሆኖ እያለ እኛ ያገኘነው እዚህ አደባባዩ ጋር። ከዛን ጊዜ ጀምሮ ነው ይህን መሳሪያ እንዲህ ውድ ነው፣ እንዲህ ውሃ እየፈሰሰ እንዴት ነው ብዬ ራሴ ያንን መሳሪያ በድብቅ ፈትቼ አየሁት። ከውጭ የመጣውን አስመስዬ ሰራሁት።
አቶ ተገኑ አስመስለው የሰሯቸው መሳሪያዎች ውጤታማነትም ከተለያዩ አካላት እውቅና አስገኝቶላቸዋል። ዛሬ ላይም በግላቸው ይጠቀሙባቸዋል። አዲስ አበባ ውሃና ፍሳሽ ባለስልጣንም በከተማ ውስጥ በሰፊው የሚታየውን የውሃ ብክነት ለመከላከል 9 ዘመናዊ ቴክኖሎጂዎችን እየተጠቀሙ እንደሚገኙ ቴክኒሽያን ግሩም ይናገራል።
መሳሪያዎቹ በውድ ዋጋ ተገዝተው በስምንቱም ቅርንጫፍ ተበትኖ በውሃና ብክነት ውስጥ የተደራጀው case team ሁሉ እንዲጠቀም ከበላይ በታዘዘው መሰረት ሰራተኛው እንዲጠቀም እየተደረገ ነው ያለው።
ቴክኖሎጂው ብቻ አይደለም።
የቀድሞዎቹን ቴክኖሎጂዎች አስመስለው የሰሩት አቶ ተገኑ ያላቸውን ልምድ ለማካፈል ዝግጁ ቢሆኑም እስካሁን ግን የእርሳቸውን ስራ ለመጠቀም የፈለገም የለም።
ዜናውን ተከታትለን ተመለስን። እንግዲህ በተቋም ውስጥ ይሰሩ የነበሩ አንድ ግለሰብ በራሳቸው ፈጥረው የሚጠቀሙበትን መሳሪያ፣ በተቋም ውስጥም የሚጠቀሙበትን መሳሪያ ነው የተመለከትነው። በስፋት እናወራበታለን። እንግዳ ጋብዘናል። ተመልካቾቻችን፣ እንግዳችን አቶ ጌትነት እጅጉ ይባላሉ። የውሃ መስመር ዝርጋታ ስርጭትና ብክነት ቁጥጥር አብይ የስራ ሂደት ኃላፊ ናቸው። ስለመጡ እናመሰግናለን።
እኔም አመሰግናለሁ።
እስኪ ብክነቱን በተመለከተ ያው የውሃ ነገር መቼም ውሃ ሕይወት ነው የሚባል አንድ ነገር አለ አይደለ? ያው የሰው ልጅ ውሃ ካላገኘ ሊኖር አይችልም። የሚገኘውን ውሃ ደግሞ በአግባቡ ባለመጠቀም ራሱን የቻለ ችግር ከፈጠርንበት ደግሞ ራሱን የቻለ ማህበራዊ ቀውስ ያስከትላል። 37% ማለት በጣም ብዙ ቁጥር ይመስላል አደለ? በኪዩቢክ ሜትር እንኳን ለክተን ብናየው ብዙ ቁጥር ነው። ወትሮንም ቢሆን አይመጣጠንም ይባላል። አዲስ አበባና አካባቢ ያለው ማህበረሰብና የሚመረተው ውሃ አይመጣጠንም በሚባልበት ከተማ ውስጥ ይሄን ያክል ሲባክን ምክንያቱ ምንድን ነው ተብሎ መጠየቁ አይቀርምና እስኪ ከዚህ እንነሳ።
Okay፣ እሺ፣ አመሰግናለሁ። ያው የውሃ ብክነት በተለያዩ ምክንያቶች ይመጣል። በዋነኛነት አንደኛው ያው እንደሚታወቀው አዲስ አበባ ረጅም ጊዜ ያገለገሉ የውሃ መስመሮች የሚገኝበት ነው። እነዚህ መስመሮች ከእድሜ ብዛት የተነሳ የሚባክኑበት ሂደት አለ ማለት ነው። አንደኛው ከ pipe ኦች ጋር እርጅና ጋር ማለት ነው። የብረት pipe ኦች አሉ፣ የ PVC pipe ኦች አሉ። እነዚህ በዚህ ምክንያት የሚባክንበት ሂደት አለ። ሁለተኛው በተለያዩ ግንባታዎች፣ የተለያዩ construction ግንባታዎች ሲደረጉ እነዛ የውሃ መስመሮች ይሰበራሉ። ተሰብረው የማይታዩበት ሂደት አለ። በዛ ምክንያት የሚባክንበት ሂደት የሚፈጠርበት አለ። በመንገድ ስራ፣ በ construction ግንባታዎች የሚባክንበት ሂደት ያጋጥማል። ሌላኛው ደግሞ ከአጠቃቀም ጋር ተያይዞ ማለት ነው። በብዙ ወጪ የተመረተውን ውሃ ወደ ህብረተሰቡ ጋር ግን ሲደርስ ደግሞ በዛው ልክ የሚባክንበት ሂደት አለ። መኪና ስናጥብ መኪና ማጠባችንን ነው እንጂ የምናየው፣ ለረጅም ሰዓት ውሃውን ከፍተን የምናፈስበት፣ ግድግዳ የሚታጠብባት ከተማ ያጋጥመናል፣ ቦታዎች ያጋጥሙናል። ያው ተቋሙ እነዚህን በአሰራር በህግ እየፈታበት ያለበት ሂደቶች አሉ። ግን ከአጠቃቀም ጋር ተያይዞ ሁለት የቤታችን የምንጠቀምባቸውን መክፈሉ ብቻ አይደለም። ውሃ በጣም ከከተማው ጋር ያለው supply ና demand የተመጣጠነ አይደለም። ስለዚህ ሁላችንም በአግባቡ ከተጠቀምን ያንን የሚባክነውን ውሃ እኛ የሚበቃንን ያህል ስንጠቀም ቀሪ ውሃ ለማን ይቀራል ማለት ነው? ለማይደርሰው አካባቢ የሚቀርበት ሂደቶች አሉና የምንጠቀምባቸው equipment ኦችን በየቤታችንም ቢሆን በትንሹ የምናያቸው አሁን የሽንት ቤቶቻችን ቀላል ይመስሉናል፣ ግን የሽንት ቤቶቻችን flush በትክክል ተጠቅመን ስንዘጋው የማይዘጋ ከሆነ በዛ ውሃ ይባክናል። አሁን ደንበኛው መክፈሉ አለመክፈሉ ብቻ አይደለም የሚታየው ማለት ነው። በእንደዚህ አጋጣሚዎች ውሃ የሚባክንበት ሂደቶች አሉ ማለት ነው። የ technically አንዳንዴ አገጣጠም ላይም ሲገጠም ራሱ technically የዛም የሚያጋጥሙ ችግሮች አሉ።
መልካም። ከዚህ ባሻገር አንዳንዴ በከተማችን የተለያዩ አካባቢዎች የውሃ ብልሽቶች ያጋጥሙና ለቀናት ሲፈሱ እናስተውላለን እና ቶሎ የማይጠገኑበት ምክንያት ምንድን ነው?
ያው ክፍተቶች የሉም ማለት አይቻልም። ክፍተቶቹ አሉ። ያው ተቋሙ በስምንት branch ኦች ነው የደንበኛ አገልግሎት የሚሰጠው። በዋነኛነት እንግዲህ መስመሮቻችን በዘመናዊ በ SCADA system ያሉ አይደሉም። ስለዚህ ያ ባለመሆኑ በጥቆማ የሚመጡ ነገሮች ናቸው አብዛኛውን እንትን የሚለው። ስለዚህ ተጠቁሞ እስከሚደርስ የሚዘገይበት ሂደት አለ። በእኛም በኩል ቶሎ ፈጥኖ የመስጠት ላይ መሻሻሎች ቢኖሩም የተወሰኑ ክፍተቶች ይታያል። ግን አብዛኛው አሁን አንዳንድ ቦታ የምታዩት ያው ውሃ የሚፈሰው የምናይበት ቦታና ተሰብሮ የሚፈስበት ቦታ አንዳንዴ ይለያያል። የዛንም investigate ተደርጎ እስከሚገኝ ድረስ እዚህ ጋር ውሃ ይባክናል። ግን ያንን ለማግኘት የሚፈጀውም የራሱ ጊዜ አለ። ምክንያቱም ከተማ ውስጥ በሰው ቤት ውስጥ ሁሉ ቤት የተገነባበት ሁሉ የሚያጋጥም የውሃ መስመሮች ስላሉ ማለት ነው። ስለዚህ ያንን investigate አድርጎ የተሰበረው ሌላ ጋ ነው። ውሃ በባህሪው ከስንት አንዴ ካልሆነ በስተቀር የተሰበረበት ቦታ ወደ ብሎ የሚያደርገው ከሆነ ቦታ በርቀት ውስጥ ለውስጥ መጥቶ ግን የምናየው ቦታ ሌላ ጋር ሆኖ የሚያጋጥምበትና ያን investigate ለማድረግም የሚቆይበት እንዳልኩሽ የ efficiency ም ችግር በመሀል አለ።
እንግዲህ የብክነቱ መጠን ሰፊ ከሆነ ብክነቱን በቴክኖሎጂ ታግዞ የመመለሱ ስራና በቴክኖሎጂ ስራዎችን የማከናወን አዝማሚያውስ እንደው በእናንተ በኩል ምንድን ነው? ወደ መፍትሄው እንሂድ።
Okay፣ እንግዲህ ባለስልጣን መስሪያ ቤቱ ይህን ብክነት ለመቀነስ የተለያዩ ጥናቶችን አስጠንቶ እዛ ላይ ሰፊ ርብርብና ሰፊ ስራዎች እየተሰራ ነው። ውሃ ብናመርት ብክነቱን እስካልተከላከልን ድረስ ሁለቱ አይጣጣምም። ስለዚህ ምንም ምርት ብንጨምር ማለት ነው። ስለዚህ ይህንን ለመቀነስ የተለያዩ ስራዎችን እየተሰራ ነው። አንደኛው እነዚህ በእርጅና ያረጁ፣ ምክንያቱም ብክነት የምንለው ሁለት ነው፣ commercial loss እና physical loss የምንለው አለ። Physical loss ኡ ይሄ በ pipe የሚባክነውን የምናየው ነው። በዛው በተቃራኒ 37% የአንድ ድምር አይደለም፣ የ physical loss ኡ ብቻ አይደለም፣ የ commercial loss ኡ የሁለቱ ድምር ነው 37% የሚባለው። ስለዚህ ሁለቱን ላይም ስራ እየተሰራ ነው። የ physical loss ኡን ለመቀነስ እነዚህ ያረጁ የውሃ መስመሮችን በዓመተ ምሕረታቸው በመለየት እነዚህን ወደ ፕላስቲክ HDP pipe ወደምንለው pipe ሰፊ የመቀየር ስራ እየተሰራ ነው። ባለፈው ዓመት ወደ 24 ኪሎ ሜትር መለስተኛ መስመር፣ ከፍተኛ መስመር ደግሞ ወደ 12 ኪሎ ሜትር የመስራት የመቀየር ስራ ተሰርቷል። በዘንድሮም ዓመት እንደዚሁ ሰፊ ስራ እየተሰራ ነው። ምክንያቱም እነዚህን pipe ኦች replace ባረግን ቁጥር ብክነቱንም ሁለቱንም መከላከል ይቻላል ከ physical loss ኡ ጋር። ሁለተኛው በተቻለ መጠን ቅንጅቱ በጣም ያማረ ነው ባንልም ግን የተሻለ እንድምታዎች አሉት እና ከመሰረተ ልማት ተቋማቶች ጋር በመነጋገር ስራ ከመጀመራቸው በፊት እኛ መስመሩን የምናሳይበት ሂደቶች እየተፈጠረ ነው። ምክንያቱም ያ ካለ በተወሰነ መልኩ ይሄ በስብራት የሚባክነውን ውሃ ማዳን ይቻላል። ሙሉ ለሙሉ የከተማውን እንግዲህ በአጠቃላይ በከተማችን ውስጥ 8 ኪሎ ሜትር አጠቃላይ መስመር አለ። ይሄ ማለት በጣም ትልቅ ትልቅ መስመር ነው። ስለዚህ ይህን መስመር በአንዴ መቀየር አይቻልም። የውሃ ብክነትም በባህሪው በአንዴ ዜሮ ወይም ታች ማውረድ የሚቻል ሰፊ ስራ የሚፈልግ ነው። እሱን ስራ ግን በስትራቴጂ የራሱን ቡድን ተቋቁሞለት በስምንቱም ቅርንጫፍ አንዱም የአደረጃጀት ክፍተቶች የነበሩበት እሱ ግን አሁን የተፈታበት ማለት ነው። ስለዚህ ከሌላ ክፍል ጋር እንዳይደረብ ተደርጎ ራሱን የቻለ ስራ እየተሰራ ነው በ physical loss ኡ ማለት ነው። በ commercial loss ኡም እንግዲህ commercial loss በሶስት መልኩ ሊከሰት ይችላል። አንደኛው በአንባቢ ንባብ ሲያነብ በትክክለኛው ቁጥሩን ያለማንበብ አንዱ factor ነው። ሁለተኛ ያ የተነበበውን ደግሞ በሰው ኃይል encode ስለሚደረግ encode በሚደረግበት ጊዜ የቁጥር መዝለል መጨመር የሚመጣበት ሂደት አለ። ሶስተኛው የ water meter ኡ efficiency ነው። ስለዚህ እነዚህ ለማስተካከል የ water meter ኡን efficiency 20 ዓመት የሞላቸው ቆጣሪዎችን ስታንዳርድ ስለሆነ እነዚህም በዓመተ ምሕረታቸው እየለዩ የመቀየር ስራ እየተሰራ ነው። በአዲስ ቆጣሪዎች የመቀየር ስራ እየተሰራ ነው። Encoding ኡን ለማስተካከል ደግሞ ዘመናዊ የማንበቢያ መሳሪያዎችን በመጠቀም ከሰዋዊ ነገር ይልቅ ዘመናዊ ማንበቢያ ማሽኖችን ለመጠቀም process እያደረግን ነው። ሂደት ላይ ነው የተጀመረው አሉ ማንበቢያ ማሽኖች በ pilot area ማለት ነው እየተሞከሩ ያሉ አሁን በሁሉም አካባቢዎች። ምክንያቱም እነዚህን ችግሮች ለመቅረፍ የምትችለው ከሰው ንክኪ በጣም በተሻለ መልኩ በዘመናዊ ቴክኖሎጂ ስንጠቀም እነዚህን ስራዎች እየተሰሩ ነው። ሌላው እነዚህ 9 የቴክኖሎጂ መሳሪያዎችን በመጠቀም ማለት ነው investigate በማድረግ ይሄ ቡድን ትልቁ ስራ የሚሰራው ምንድን ነው? መስመሮቹ ባሉበት ቦታ በተለያዩ 9 የቴክኖሎጂ መሳሪያዎች እየፈተሸ እነዛን ቶሎ ቶሎ የሚጠገኑበትን የግድ ሰው ብቻ ሲያመጣ ሳይሆን ሁሉንም በአንድ የመቀየር ስለማትችል የምታገኘውን ብክነት ግን እየጠገንክ እየጠገንክ እዛ መቀየር እስከምትችለው ድረስ ጥገናዎቹን በፍጥነት በማከናወን እየተሰሩ ያሉበት ነው። በሰፊው ይሄን እየተከናወነ
ምናልባት እንደ ስትራቴጂ የያዛችሁት ነገር ይኖራል። አሁን 37% ቀደም ሲል ከተጠኑ ጥናቶች እየተንከባለለ የመጣ ያልተሻሻለም ነገር ያለ ይመስላል። ምክንያቱም አምና ከዛ በፊትም በነበሩ ዓመታት እንደውም 2006 ጀምሮ በአንዳንድ መድረኮች ላይ ዝም ብዬ ስገኝ የማስተውለው ነገር ስለነበረ ነው እና ከዛ ጀምሮ እየተንከባለለ የመጣ ነው። ማሻሻያዎች አልተደረጉበትም። ለምን የሚል ጥያቄ የሚያነሳ ማህበረሰብ ቢመጣ ምንድን ነው ምላሻችሁ?
ልክ ነው። እንግዲህ ያው የውሃ ብክነት እዚህ ትንንሽ ስራዎችን በምሰራው ስራ ብቻ የከተማውን percent ቀንሳለሁ ብሎ መሄድ ራሱ በራሱ ከባድ ነው። ስለዚህ ሁለት ስራዎች እየተሰሩ ነው። አንዱ በ pilot area በ World Bank አማካኝነት ፈንድ ተደርጎ pilot ዞኖች እየመረጥክ በነዛ pilot ዞኖች ላይ ስራ ተጀምሯል። እኛ ደግሞ ለዛ ግብአት የሚሆኑትን አሁን እዚህ በየቦታው የምንቀይራቸው መስመሮችን ደምረ በየአመቱ 3% ከዛ ስራ ጋር አቀናጅተህ እስካልሰራሁ ድረስ እዚህ በምትሰራ ትንንሽ ስራዎች ብቻ የከተማውን totally percent ከመቀነስ ከባድ ስለሆነ outsource እያረክ pilot area ዎችን እየለየ፣ ምክንያቱም የሆነ ቦታ ላይ በ pipe ኡ እርጅና በአካባቢዎቹ settlement አንጻር አዳዲስ መንደሮች ላይ ከምሰራ ይልቅ እነዚህ inner city የሆኑ ከተሞች ላይ እየሰራ እዛ ላይ ያለውን ስትራቴጂ ለመቀነስ እና ትኩረት ሰጥቶ ተቋሙ እየሰራ ነው። በሁለት መልኩ ማለት ነው። ይሄኛው ማስፋፊያውን ይሰራለታል፣ ያኛው ደግሞ በትልቁ ደረጃ ለመስራት ከ World Bank ጋር እየሰራንበት ያለ
መልካም። ዜናችን ላይ እንደተመለከትነው አንድ ግለሰብ ከተቋማቸው የወጡ ግለሰብ ናቸው። በራሳቸው መንገድ የውሃ ብክነትን መከላከል የሚያስችል መሳሪያ አለኝ እያሉ ነው እና በቴክኖሎጂ ከመፍጠር ከመስራት ጋር ካሉ ሰዎች ጋር ያላችሁ ግንኙነትስ ምንድን ነው? አብሮ ከመስራት ጋር ተጨማሪ ቴክኖሎጂዎችን የሀገር በቀል ስራዎችን ከመፈለግ ጋር ተያይዞስ?
እየተጠቀምንበት ያለ አለ። ያው እንዳቀረብሽው በፊት የተቋማችን ሰራተኛ ነበሩ። የራሳቸውን develop አድርገው እየተጠቀሙበት ያለበት ሂደት አለ። እንደዚሁም አሁን የተለያዩ እኛ ተቋም ላይ የሚሰሩ water save ን የሚቀንሱ instrument የፈጠሩ ልጆች ጋር communicate አድርገን እየሰራንበት ያለበት ሂደት አለ። እንግዲህ ተቋሙ ከእሳቸው ተመሳሳይ ጀምሮ ዘመናዊ የሆኑ instrument ኦችን እየተጠቀመ ነው። የተለያዩ ስልጠናዎችንም እየሰጠ ልጆቹንም በመለየት አሁን ቅድም አደረጃጀት ስልሽ ከሌላ ስራ ጋር ይሄንን ስራ ካረግሽው ከባድ፣ ምክንያቱም ስራው በጣም devoted ይፈልጋል፣ commitment ይፈልጋል። ብዙ ስራዎችን እንደዚህ በአንድ ቀን ውጤቱን የምታየው አይደለም። ስለዚህ ይሄንን ለማድረግ የራሱ ቡድን ስለተቋቋመ የራሱ ስልጠና እየተሰጠ እየተሰራ ነው። የሚመጡትን አገር በቀልም ይሁን ማንኛውም የሚመጡትን communicate እያደረግን እየሰራ ነው። አሁን በቅርብ ጊዜ ከአንድ ሀገር በቀል ጋር የ water saving instrument በቀላሉ ግለሰቦች ሊጠቀሙበት የሚችሉ instrument ነው ጋር ከሱ ጋር communicate አድርገን TOR ላይ የደረስንበት ሂደት አለ፣ ወደ ስራ ለማስገባት ማለት ነው በተወሰነ መልኩ።
ግሩም ነው። የመጨረሻ እናደርገዋለን። ምናልባት ይህን ጥያቄ እንግዲህ የችግሩን ከሚያባብሱ ምክንያቶች አንዱ የስርጭት መጠኑ ፍትሐዊ አለመሆን ነው የሚል ነገር ይነሳል። አንዳንድ ቦታ ላይ 24 ሰዓት ውሃ ያለባቸው አካባቢዎች አሉ። አንዳንድ ቦታ ላይ ደግሞ በሳምንትም ወረፋም ይዘው የማያገኙባቸው አካባቢዎችም አሉ። ምናልባትም አቅመ ደካሞችም እናቶችም ሕጻናትም ሲቸገሩ የምናይባቸው አካባቢዎችም ስላሉ ማለት ነው እና ይህን በተመለከተስ ምን ምላሽ አለዎት?
እንግዲህ ተቋሙ የውሃ ስርጭቱን ፍትሐዊ ለማድረግ ሰፊ ስራዎችን እየሰራ ነው። እንደሚታወቀው demand ና supply አይመጣጠንም። 925 ሺህ ሜትር ኪዩብ ነው የሚጠበቀው ለከተማ። አሁን ግን እያቀረብን ደግሞ ያለንበት 525 ሺህ ሜትር ኪዩብ ነው። እንግዲህ demand ኡና supply ኡ ላይ ሰፊ አለመመጣጠን አለ። አንደኛው ነው። ሁለተኛው የውሃ ግፊት መስጫዎቻችን አብዛኛው የሚሰሩት በ power ነው፣ በኤሌክትሪክ ግፊት መስጫ ነው። አሁን ለምሳሌ በጣም በእኛ ከፍተኛ የውሃ ስርጭት በፈረቃው በብዛት የሚዳረስባቸው አካባቢዎች ያሉት የሰሜኑ አካባቢ ይሄ ሽሮ ሜዳ upstream ኡ ነው። እሱን ብናይ ከለገዳዲ ተገፍቶ ሽሮ ሜዳ እስከሚደርስ ድረስ ወደ 7 የግፊት መስጫ ጣቢያዎች አሉት። በእነዚህ ገፍተን ነው እዛ የምናደርሰው። ይሄ ሆኖ ግን ግፊት መስጫ ጣቢያ ብቻ አለ ብለን የተቀመጥንበት የለም። በጄኔሬተር ለመጠቀም ውሃ በማይደርስባቸው አካባቢዎች የውሃ ሮቶችን በማስቀመጥ እዛ ላይ በቦት እየሄድን እየገለበጥን በተቋሙ ህብረተሰቡ ከፈረቃ ውጭ አንድ ቀን አለው ያቺ በተለያየ መልኩ በመብራት መቋረጥ በመስመር ስብራት እንኳን ቢያልፈው ያንን እንዲጠቀም። ሌላው 24 ሰዓት ካለባቸው አካባቢዎች system ኡ በሚፈቅደው መልኩ ውሃዎችን እየቀናነስን ወደ ችግር ወዳለባቸው አካባቢዎች የማጠናከር ስራዎችን እየሰራ ነው። ይሄ ከክረምቱ ጀምሮ በጣም በሰፊው ሰርተን አሁን ላይ ባለው ጥረት በተሻለ መልኩ ሙሉ ለሙሉ ተፈቷል ባንልም ግን በተሻለ መልኩ ከተማው ላይ ማሰራጨት እየቻልንበት ነው። ከትልልቅ ድርጅቶች የራሳቸውን የውሃ አቅርቦት የሚያበለጽጉበት ማለት ነው እንዲያግዙ አሁን ይሄ እገዛ ነው። ምክንያቱም ካገዙ እዛ ጋር ከሚሄደው የተወሰነ ውሃ እየቀነስክ ለውሃ ችግር ወዳለባቸው አካባቢዎች የምታጠናክርበት ሂደቶች ይሄ እየተሰሩ እንግዲህ ይሄን በዘላቂነት የሚፈታው የተለያዩ ፕሮጀክቶች አሉ። እነዛ ፕሮጀክቶች ሲደርሱ አሁን የሰሜኑን አካባቢ የሚፈታው የለገዳዲ phase 2 የምንለው ፕሮጀክት አለ። ክፍል 2 እሱ ፕሮጀክት ጉድጓድ totally ተቆፍሮ አልቋል። የኤሌክትሮ መካኒካልና የመስመር ዝርጋታ ነው የሚቀረው። እሱ አሁን ሲመጣ የሚፈታበት የገርቢ ሳውዝ አያት ፋንታ እንደ የምንላቸው ፕሮጀክቶች አሉ። እነሱ ሲመጡ በየአካባቢው ስለሆነ የየአካባቢውን እየፈታልን እያሻሻለልን የሚሄድበት ሂደቶች አሉ ማለት ነው። እስከዛ ጊዜ ድረስ ግን ውሃ በመቀነስ system በማስተካከል ስራዎችን እየሰራንበት ያለ።
መልካም፣ አቶ ጌትነት ስለመጡልን እጅግ አድርገን እናመሰግናለን። ሰፊ ውይይት ነው ያደረግነው።
አዎ፣ እንግዲህ ለግንዛቤ ያክል በቂ ይመስለናል። ጥሩ ሀሳቦችን አንስተናል። ምላሹንም እናመሰግናለን።
እኔም አመሰግናለሁ።